ያለፈንን ሰላት፣ አንዱ ጊዜውን ያለፈ ሰላት እንዴት ነው ቀዳ ማውጣት የምንችለው? እንዴት ታዲያ ይሄ ሲባል ቀዳ የማይደረግ ሰላት አለ እንዴ ቢያልፍ የሚል ጥያቄ ሊነሳ ይችላል። መልሱ አዎን፣ ቀዳ የማይደረግ ሰላት አለ ጊዜው ሲያልፍ። ሰላት ያሳለፈ ሰው በሁለት ይመደባል። ሆን ብሎ ያሳለፈና ከፍላጎቱ ውጪ በሆነ ምክንያት ያሳለፈ፣ ያለ ችግር ያሳለፈ ዑለማዎች መካከል ትልቅና ሰፊ የሆነ ኺላፍ አለ። ትክክለኛው የቱ ነው የሚለው እንመጣበታለን። ኢማሙ የሚሰግደው ዒሻ ሰላት ነው። አንተ ቀዳ አስርም መግሪብም ዒሻ አለብህ፣ እንዴት ታደርጋለህ? ኢማሙ አላሁ አክበር ብሎ ለዒሻ ሲገባ አንተም ንያህን አስርን ታደርግና አንቺም ንያሽን አስርን ታደርጊና አላሁ አክበር ብለሽ ከኢማሙ ጋር ትገቢያለሽ፣ ትገባለህ።
Subscribe በማድረግ ቤተሰብ ይሁኑ።
በዚህ ደርስ ኢንሻ አላሁ ተዓላ የምንመለከተው ቀዳ መሆን ያለበት ሰላት የቱ ነው? መሆንስ የማይችል የቱ ነው? ያለፈንን ሰላት፣ አንዱ ጊዜውን ያለፈ ሰላት እንዴት ነው ቀዳ ማውጣት የምንችለው? እንዴት ታዲያ ይሄ ሲባል ቀዳ የማይደረግ ሰላት አለ እንዴ ቢያልፍ የሚል ጥያቄ ሊነሳ ይችላል። መልሱ አዎን፣ ቀዳ የማይደረግ ሰላት አለ ጊዜው ሲያልፍ። ታዲያም ለዚህ ነው ጠንቅቀን ይሄን ደርስ መማርና ማወቅ ያለብን። ቀዳ የሚደረግ አለ፣ የማይደረግ አለ። ጠብዓን ይሄ ነገር በዑለማዎች መካከልስ ይሄ ነገር ስምምነት ያለው ነው ወይንስ ልዩነት አለ በዑለማዎች መካከል የሚለውንም እግረ መንገዳችንን እንመለከታለን። ይሄ ጥያቄ እንግዲህ እንደምታውቁት ሁሌ በተቻለ መጠን ፈትዋችንን ከዑለማዎች ፈትዋዎች ወስደን ነው የምናስተላልፍላችሁ። አላህ ያግራለን፣ አላህ ይወፍቀን። እንደምታውቁት አላህ ሱብሓነሁ ወተዓላ እያንዳንዱን ዒባዳ የአምልኮ ተግባር ጊዜ አድርጎለታል። ከነዚህ መካከል ሰላት ለምሳሌ ሐጅን ረመዳን ውስጥ ሐጅ ላድርግ ቢባል ይቻላል? አይቻልም። ለምሳሌ የረመዳንን ጾም በሙሐረም የግዴታውን ጾም ጾማለሁ ቢባል ይቻላል? አይቻልም፣ ቀዳ ካልሆነ በስተቀር። እንደዛው ሁሉ ሰላት እያንዳንዱ ሰላት አምስቱ የግዴታ ሰላት ፈጅር፣ ዙሁር፣ አስር፣ መግሪብና ኢሻ፣ እነዚህ አምስቱ ሰላቶች እያንዳንዳቸው የራሳቸው ወቅቶች አላቸው። የመጀመሪያ ሰዓት አላቸው፣ የማበቂያ ሰዓት አላቸው። ዙሁርም፣ አስርም፣ መግሪብም፣ ኢሻም፣ ፈጅር ሰላት እያንዳንዳቸው የመጀመሪያ የሚጀመርበት ሰዓት አለ፣ የሚያበቃበት ሰዓት አለ። ከዛ ካለፈ ቀዳ ሆነ ማለት ነው። ከዚህ ሰዓት ውጭ ካለፈ ያ ሰላት ቀዳ ሆኗል ማለት ነው። እናም አላህ ሱብሓነሁ ወተዓላ እኛን ያዘዘን እያንዳንዱን ሰላት በጊዜው እንድንሰግድ ነው። አላህ ሱብሓነሁ ወተዓላ ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ይላል። ሰላት በምእመናን ላይ በጊዜ የተወሰነች ግዴታ ነች ብሏል አላህ ሱብሓነሁ ወተዓላ። እናም ታዲያ ይሄንን አላህ በጊዜ የገደበልንን ሰላት በጊዜው መፈጸም በጊዜው ማከናወን ግዴታ ነው። ታዲያም እስቲ አንድ ሰው ሰላት ቢያልፈው ያለፈው ሰላት ደግሞ የግዴታ ሰላት ቢሆንና ያን ሰላት ቀዳ ለማድረግ እየሞከረ እያለ እንግዲህ ቀዳውን ለመስገድ እየቻለ ያን ሰላት በጊዜው መስገድ እየቻለ ግን አሳለፈው። ይሄና ተኝቶ ያለፈው፣ ረስቶ ያለፈው፣ ተቸግሮ ምንም በተለያዩ ችግሮች ያለፈው አንድ ናቸው ወይ የሚለውን እንመለከታለን። ጀዛኩሙላህ ኸይረን። Share አድርጉ፣ ለብዙ ወንድም እህቶቻችሁ ይዳረስ። ምን አሉ ዑለማዎች? ሰላት ያሳለፈ ሰው በሁለት ይመደባል። ሆን ብሎ ያሳለፈና ከፍላጎቱ ውጪ በሆነ ምክንያት ያሳለፈ። እንግዲህ ሰላት ያለፈ ሰው ከሁለት ነገሮች ውጭ አይሆኑም ብለዋል። አንደኛው በችግር ምክንያት ያለፈው ዑዝር ያለው፣ ሁለተኛው ለምሳሌ እንደ እንቅልፍ፣ እንደ መርሳት እና በመሳሰሉት ይሄ ኃጢአት የለበትም። እንቅልፍ ወስዶት እንግዲህ ሆን ብሎ ተኝቶ አይደል፣ ሰዓትም ሞልቶ ምን ሞልቶ እንቅልፍ አሸነፈው፣ ሰላቱ አለፈው። ይሄ ኃጢአት የለበትም አሉ። የረሳም እንደዛው ኃጢአት የለበትም አሉ። ነገር ግን ቀዳ ማድረግ አለበት ወይ? አዎን ቀዳ ማድረግ አለበት፣ እንደ ከእንቅልፉ እንደነቃ ወይ ደግሞ እንዳስታወሰ። እሺ ታዲያ ይሄንን ከምን ተነስተን ነው የምንለው? እንግዲህ የመጀመሪያው ይሄ ነው። የመጀመሪያው ላይ ነን አሁን። ቀዳ ማድረግ የሚፈቀድለት እነማን ናቸው የሚለውን እየተመለከትን ነው። እናም ይሄ በችግር ምክንያት ያሳለፈ ነው። ያለ ችግር ያሳለፈ ዑለማዎች መካከል ትልቅና ሰፊ የሆነ ኺላፍ አለ። ትክክለኛው የቱ ነው የሚለው እንመጣበታለን። እናም ይሄ ከአነስ ብን ማሊክ ረዲየላሁ አንሁ በተላለፈ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ነሲየ ሰላተን ፈልዩሰሊሃ ሂነ ዘከረሃ ላ ከፋረተ ለሃ ኢላ ዛሊክ ብለዋል። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ ምን ይላል ይህ ሐዲስ? አንድ ሰው ይላሉ፣ አንድ ሙእሚን ሰላትን ከመስገድ ቢረሳና ለምሳሌ በሆነ ሰበብ፣ ለምሳሌ ታሞ ረሳ፣ ከድንጋጤ ከፍራቻ የተነሳ፣ ወይ በሽተኛ ዘንድ ሄዶ፣ ወይ ደግሞ ሰው ታሞበት፣ ወይ ዝም ብሎ በቃ ሰው አንዳንዴ ገፍላ ውስጥ ይገባል ሳያውቀው፣ አዛን የሚልበት አካባቢ የለም፣ አዛን ሲል አልሰማም፣ ርስት አደረገና ለምሳሌ መግሪብ ሰላት አጭር ነው ጊዜው፣ አለፈው ሰላት። ይህን አይነት ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሰላትን ሳይሰግድ የረሳት ሰው ልክ እንዳስታወሰ ይስገዳት፣ ከፋራው እሱ ብቻ ነው አሉ። የእሱ ከፋራ ይሄ ብቻና ብቻ ነው አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። በሌላ ዘገባ ለኢማም ሙስሊም ምን አሉ? ኢዛ ረቀደ አሐዱኩም ዐን ሰላቲ አው ገፊለ ዐንሃ ፈልዩሰሊሃ ኢዛ ዘከረሃ ፈኢነ አላሃ ዐዘ ወጀለ የቁል አቂሚ ሰላተ ሊዚክሪ ይላል ሐዲሱ። ኢማም ሙስሊም በዘገቡት የሌላ ሐዲስ ምን ማለት ነው? ይህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ሰላት ተኝቶ ቢያልፈው፣ ተኝቶ ሰላት ቢያልፈው፣ ወይ ደግሞ ተዘናግቶ ረስቶ አንድ ሰላት ቢያልፈው ባስታወሰ ሰዓት ይስገደው። አላህ ሱብሓነሁ ወተዓላ ወአቂሚ ሰላተ ሊዚክሪ ብሏልና፣ ባስታወስክ ሰዓት ሰላትን ስገድ ብሏልና አላህ ጀለ ጀላሉ። ስለዚህ ይሄ ሐዲስ ለረሳ ሰው ሰላቱን በዚህ አይነት ሁኔታ ይሰግዳል ልክ እንዳስታወሰ። ለምሳሌ በምሳሌ መሄድ የበለጠ እንዲብራራላችሁ ሰበብ ይሆናል። እንበል አንቺ፣ አንተ፣ እኔ፣ የሆነ ሰው፣ ወንድሞች፣ እህቶች፣ ከአስር በኋላ አንድ ዘመዳችን ድንገተኛ አደጋ ደረሰበት። ሁላችንም ሩጫችን እሱ ወዳለበት ሮጥን ሄድን። በመኪናም በእግርም በቻልነው በባጃጅም በምንም በምንም ባገኘነው የመጓጓዣ means ሄድን። በሄድን ሰዓት ሰውየው በጣም አደጋ ላይ ሆኖ አገኘነው። ፍራቻ ገባን፣ ደነገጥን። እኛ በዚህ አይነት ሁኔታ ላይ እያለ አዛን አለ መግሪብ፣ እኛ ግን አልሰማንም። መግሪብ አዛን አለ። እሱን ስናገላብጥ፣ እሱን ስንከታተል፣ ያን ወረቀት ወደዚህ ወደ አንካ ወደ ዶክተር ስናመላልሰው፣ ኤክስሬይ ስናስነሳ፣ እንደገና ላብራቶሪ ምን ምን ስንል መግሪብ ሰላት አለፈና ኢሻ አዛን አለ። አሁን ረስተን ነው ብለን አይደለም፣ እርስት አድርገን ፈልገን አይደለም። ምንም ያስታወስ ነው ከኛ መካከል ሶስት አራትን ብንሆን ኢንሻአላህ 10ም ብንሆን ያስታወሰ የለም። ረሳ ነው ሰላቱን ረሳን። የሰው ልጅ ነን እንረሳለን። ما سمي إنسانا إلا لأنه ينسى أو كما قالوا። ሰው ልጅ ኢንሳን የተባለበት ምክንያት አሉ ስለሚረሳ ነው አሉ። ይረሳል። የሰው ልጅ ብዙ ነገር ይረሳል። እንኳን ይሄንና ከዚህ የበለጠም ነገር ሊረሳ የሚችልበት አጋጣሚ ሊኖር ይችላል። እናም ረሳን። ኢሻ አዛን አለ። አንዳችን ሰዓቱን ሲመለከት እንዴ ያ አላህ ኢሻ ሰላት እኮ አዝኗል፣ እኛ መግሪብ አልሰገድንም፣ እንዴት እናድርግ አለ። እንዴት እናድርግ አለ። ምን እናደርጋለን? በዚህን ሰዓት ልክ ባስታወስንበት በዛን ሰዓት ሄደን ውዱአችንን አድርገን መግሪብ ሰላትን እንሰግዳለን። ኢሻን አንሰግድም። መጀመሪያ መግሪብ ሰላትን እንሰግዳለን። ከዛ በኋላ ኢሻ ሰላትን እናስከትላለን። መጀመሪያ መስገድ ያለብን ማን ነው? ያለፈውን ሰላት መግሪብን ነው። ለምን አስርን እንኳን አሳልፈን አይሆን እንበል። አንዳችን busy ነበረ፣ አስርን ሳይሰግድ ይሄ ወሬ መጣለት፣ ደነገጠ። ሰላቱንም ሳያስታውስ ሩጫ ሄደ። እዛ ሲደርስ እዛ እንትን ሲል መግሪብም አለፈ፣ ኢሻ ገባ። አሁን አስርን አልሰገደ፣ መግሪብን አልሰገደ፣ የኢሻ ሰላት ገብቷል። እንዴት ያደርጋል ይሄ ሰው? ምን ያደርጋል? መጀመሪያ አስርን ትሰግዳለህ፣ ከዛ በኋላ መግሪብን ትሰግዳለህ፣ ከዛ በኋላ ኢሻን ትሰግዳለህ ማለት ነው። እሺ ከጀማዓ ጋር ነው፣ እንዴት ላደርግ? እየሰገድኩ ነው፣ ጀማዓ ናቸው። ከጀማዓው ጋር ደግሞ መስገድ እፈልጋለሁ። ጀማዓ ሰላት እንዲያልፈኝ አልፈልግም። እንዴት አደርጋለሁ? ችግር የለውም፣ ቀላል ነው ነገሩ። እነሱ ኢማሙ ለምሳሌ እየሰገደ አላሁ አክበር ብሎ እየሰገደ ያለው ኢሻ ሰላት ነው። አንተ ገና አስርን አልሰገድክም፣ ረስተህ አሳልፈዋል። በሸሪዓው መሰረት ይፈቀድልሃል ቀዳም ማድረጉ። ምን ታደርጋለህ? አንተም አላሁ አክበር ሳትል በፊት ንያህን እነሱ ኢሻ ሲሰግዱ አንተ የአስር ሰላትን ንያ ታደርጋለህ። የአስር ሰላትን ንያ አድርገህ ከእነሱ ጋር ትሰግዳለህ። ልክ እኩል ነው ረክዓው። ኢሻም አራት ነው፣ መግሪብም አራት፣ አስርም አራት ነው። ችግር የለውም። ቢበላለጡም ችግር የለውም። ልክ ኢብን ባዝ ረሕመቱላህ ዐለይሂ፣ እብን ዑሰይሚን በተለይ በሰፊው በተነተኑት ከዚህ በፊት በገለጽነው መሰረት ኢንሻአላህ ይሄንን ደርስም ደግሞ እደግመዋለሁ። በአጭሩ ላስቀምጥላችሁ። መግሪብና ኢሻን አንድ ላይ መስገድ፣ መግሪብና ኢሻን ቀዳ ለሚያደርግ ይሄ ትንሽ ዝርዝር ስለሚፈልግ okay ጠይብ። በተለይ መንገደኛ ይቸገራል በዚህ ነው ሁኔታ። እሺ ይሄን ስሙኝ። አሁን እሱ ኢማሙ የሚሰግደው ኢሻ ሰላት ነው። አንተ ቀዳ አስርም መግሪብም ኢሻ አለብህ። እንዴት ታደርጋለህ? ኢማሙ አላሁ አክበር ብሎ ለኢሻ ሲገባ አንተም ንያህን አስርን ታደርግና አንቺም ንያሽን አስርን ታደርጊና አላሁ አክበር ብለሽ ከኢማሙ ጋር ትገቢያለሽ፣ ትገባለህ። አንተ ንያህ አስር ነው፣ ኢማሙ እየሰገደው ያለው ኢሻ ነው። ምንም ችግር የለው። ከዛ ልክ ሲያሰላምት ኢሻን ሰግዶ ሲያበቃ አንተ አስርን ሰግደሃል፣ ትነሳለህ፣ ትነሻለሽ። ከዛ መግሪብን ታስከትያለሽ፣ ከዛ ኢሻን ታስከትያለሽ። በዚህ መልኩ ነው ቅደም ተከተሉን ጠብቀን የምንሰግደው። ለምን 10 ሰላት አይሆንም? ለምን ብዙ ሰላት አይሆንም? ለምሳሌ አንድ ሰው ጠላት ላይ ወደቀ፣ መስገድ ያለበት እንዴት እንደሆነ አያውቅም፣ አህካሞቹን አልተማረም ወይ ደግሞ ረሳው። ባለህበት ሁኔታ ስገድ ነው የተባልከው። ውዱ እንኳን ባይኖርህ ጠላት እጅ ብትሆን ውዱ ማድረግ እንኳን ቢከለክሉ ባለህበት ሁኔታ ስገድ ተብሏል። ይሄንን አያውቅም። 3፣ 4፣ 5፣ 10 ቀን አለፈው። ቀዳውን በዚህ አይነት ሁኔታ በቅደም ተከተሉ ይሰግዳል። ይሄ አንደኛው ሁኔታ ነው። ሁለተኛው ሁኔታ ሰላት አሳለፈ አንድ ሰው ምን አድርጎ እንበል፣ ምሳሌ ነው። በምሳሌ መሄዱ በጣም ጥሩ ነው። ዑዙር የለውም፣ ምክንያት የለውም፣ በቂ የሆነ ሸሪዓው የሚቀበለው ምክንያት የለውም። ሰላትን አሳለፈ፣ አስር ሰላትን ለምሳሌ መግሪብን አሳለፈ። በምን? ለምሳሌ ኳስ ሜዳ ሄደና ኳስ ሲመለከት ጨዋታ እየተመለከተ ሰላት አለፈው። ለምሳሌ ሲኒማ ገባና ቲያትር ገባና፣ እንግዲህ ይሄ ሁሉ ይፈቀዳል ማለት አይደለም። ብዙ ሙስሊሞች ደካሞች አሉ፣ እነዚህን ነገሮች የሚያደርጉ ግን ሰላቱን አያሳልፍም። ነገር ግን እንደዚህ አይነት ቦታ ገባና ሰላቱን አሳለፈው። ወይ ደግሞ አንዳንዱ ምን አደረገ? ሲተኛ ሰላቱ ላይ አልሞላም። ምን አደረገ? ለምሳሌ ፈጅር ሰላት ማታ ሲተኛ ለስራ ለመሄድ ነው ሞባይሉን alarm የሞላው፣ ለፈጅር ሰላት አይደለም። ለፈጅር ሰላት ሳይሆን ለስራ መሄጃ በኢትዮጵያ አቆጣጠር በጠዋቱ 1 ሰዓት ላይ አደረገው። ፀሐይ ከወጣች በኋላ ሲነቃ ፀሐይ ወጥታለች። ፈጅር ሰላትን አልሰገደም። ያሳለፈው ሆን ብሎ ነው። ይሄ አይነቱ ሰው ሆን ብሎ እንዳሳለፈ ነው የሚቆጠርበት። በእንቅልፍ አሳለፈ አይባልም። እንደዚህ አይነት ሰው በእንቅልፍ አሳለፈ የሚባለው ሲተኛ alarm ኡን ሞላ፣ ነገር ግን አልሰማውም alarm ኡን፣ ወይ ደግሞ በእንቅልፍ ልቡ alarm ኡን አጠፋና እንቅልፉን ቀጠለበት። እሱ ሲነቃ ፀሐይ ወጥታለች። ይሄ ነው ሳያውቅ ያለፈው። ሆን ብሎ ያሳለፈ፣ ሆን ብሎ ለምሳሌ መንገደኛ፣ አሁንም በመንገደኛ ላይ ያለ ችግር አለ። መንገደኛ ነው። ከአዲስ አበባ ለምሳሌ ክፍለ ሀገር እየሄደ ነው። ባሱ የወጣት ጠዋት ጠዋት ነው። እዛ የሚሄድበት ቦታ የሚደርሰው ከአስር ሰላት በኋላ ነው። ረጅም ነው መንገዱ እንበል። ለምሳ ይቆማል አውቶቡስ። ለምሳ በቆመበት ሰዓት አልሰገደም። ተው ሄደና ለምሳው ሄደ። ቀስ ብሎ ምሳውን ሲበላ ምን ሲል አለፈ። አውቶቡስ ሲነሳ ባሱን ተሳፈረና ጉዞውን ቀጠለ። ይሄም ሆን ብሎ ያሳለፈ ነው። እንደነዚህ አይነት ሰዎች ወይ ደግሞ ሌላ አይነት ሰው 3-4 ቀን አይሰግድም፣ 2 ቀን አይሰግድም። ሌላ ቀን ሲመቸው ይሰግዳል። ቤት ስገድ ሲለው ሲሰጋድ ቀዳ ያደርጋል ወይ? እንደዚህ አይነት ሰው ምን አሉ ዑለማዎች? أن تفوته الصلاة بلا عذر፣ ያለ ምክንያት ሰላት ያልፈዋል። بل يتركها حتى يخرج وقتها كسلا وتهاونا፣ አንዳንዴ እየተሳነፈ ወይ ሙሰልሰል ሲያገላብጥ ወይ game ሲመለከት ወይ ሲጫወት ምን ሲል ሲሳነፍ ሰላት አለፈው። የዚህ አይነት ሰው ሰላቱን እንዴት ያደርጋል ቢባል በመጀመሪያ ደረጃ በሁሉም ዑለማዎች ዘንድ ይሄ ሰው ኃጢአተኛ ነው። በሁሉም ዑለማዎች ስምምነት ሆን ብሎ ሰላትን በስንፍናና በመሰል ነገሮች ያሳለፈ ሰው ኃጢአተኛ ነው፣ ተውባ ያስፈልገዋል። እንደውም የሰራው ኃጢአት ከትላልቆቹ ኃጢአቶች መካከል ነው። ልክ ስሕር እንደሰራ፣ ልክ ሪባ እንደበላ፣ ልክ ዚና እንደሰራ እንደመሳሰሉት ትላልቆቹ ኃጢአቶች መካከል ነው የሚቆጠርበት ይሄ አይነት ኃጢአት ሆን ብሎ ሰላቱን ያሳለፈ ሰው። ምን አሉ የተወሰኑ ዑለማዎች? ቀዳ ያደርጋል አሉ። ሌሎች ደግሞ ፈጽሞ ቀዳ አያደርግም አሉ። እንደውም ኢብኑ ባዝ ረሕመቱላሂ አለይህ ይከፍራል ነው ያሉት፣ ሆን ብሎ ስላሳለፈ። ነስአሉላህ አልዓፊያ፣ አላህ ይጠብቀን። ይሄ አይነቱ ሰው ኩፍር ውስጥ ይገባል አሉ። ለምን? ሆን ብሎ ግዴታ የሆነን አላህ ግዴታ ያደረገበትን ነገር ሆን ብሎ ስላሳለፈ። ነስአሉላህ ሰላማ። ኢብኑ ባዝ እንደዛ ይላሉ። ሌሎች አይ አይከፍርም፣ ከትላልቆቹ ዘንቦች ይቆጠርበታል አሉ። ቀዳስ ያደርጋል? የተወሰኑት ዑለማዎች አያደርግም፣ አብዛኞቹ ዑለማዎች አያደርግም፣ ሌሎቹ ደግሞ ለቀዳ ያደርጋል አሉ። ቀዳ ያደርጋል አሉ። እሺ እስቲ የትኛው ነው ትክክል? የትኛው ነው ትክክል? ቀዳ ያደርጋል እንደዚህ ተሳንፎ ሰላትን ያሳለፈ ሰው ቀዳ ያደርጋል ወይ ወይስ አያደርግም የሚለውን እንመለከታለን። ቀዳ ያደርጋል ወይንስ አያደርግም የሚለውን እንመለከታለን። ምን አሉ? ولا يصح منه قضاؤها في أصح قولي العلماء። ዑለማዎች አንዳንዶቹ ቀዳ ያደርጋል ቢሉም ትክክለኛው አሉ ቀዳ አያደርግም፣ ቀዳ አያደርግም የሚለው ነው ትክክለኛው አሉ። وإنما عليه توبة والندم والعزم على عدم فعل ذلك مرة أخرى። ከእንደዚህ አይነት ሰው የሚጠበቀው ምንድነው አሉ? ተውባ ማድረግ፣ በዚህ በሰራው ትልቅ ኃጢአት ላይ መጸጸት፣ እንደገና ሁለተኛ እንደዚህ አይነት ነገር ላለመድገም ቁርጠኛ የሆነ አቋም መያዝ፣ ከዚያ በኋላ ደጋግ አላህ ሱብሓነሁ ወተዓላ የሚወዳቸውን ደጋግ ስራዎች ማብዛት፣ ሱና ሰላቶችን፣ ሰደቃዎችን፣ አላህ የሚወዳቸውን ስራት ማብዛት ነው አሉ። ይሄ ነው ከፋራ የሚሆንለት፣ ይሄ ነው ያንን ኃጢአት የሚያብስለት አሉ። ኢብኑ ሐዝም ምን አሉ ረሕመቱላሂ ዐለይህ? وأما تعمد ترك الصلاة حتى تخرج وحتى يخرج حتى خرج وقتها فهذا لا يقدر على قضائها أبدا። አንድ ሰው ሆን ብሎ ሰላትን ቢያሳልፍ፣ ጊዜዋ እስኪያልፍ ድረስ ሆን ብሎ ተሳንፎና በተለያየ ምክንያት ቢያሳልፍ፣ ቅድም በተናገርናቸው ቀዳ ማድረጉ ፋይዳ ቢስ ነው አሉ። ምንድነው ታዲያ? فليكثر من فعل الخير وصلاة التطوع። ይሄ አይነቱ ሰው ደጋግ ስራዎችን ማብዛትና ሱና ሰላቶችን ያብዛ። ይሄ ነው ليثقل ميزانه يوم القيامة وليتب وليستغفر الله عز وجل፣ ሚዛኑን ከፍ እንዲልለት፣ አላህ ኃጢአቱን እንዲያብስለት። ምክንያቱም ምን አለ? إن الحسنات يذهبن السيئات ብሏል አላህ ስብሓነሁ ወተዓላ። ደጋግ ስራዎች ኃጢአቶችን ያብሳሉና ብሏል አላህ ስብሓነሁ ወተዓላ። እንደዚህ አይነት ኃጢአቶች የሚያብሱለትን ስራዎች ያብዛ፣ ኢስቲግፋር ያድርግ፣ ወደ አላህ ይቶብት አሉ ረሒመሁላሁ ተዓላ። ይሄ አባባል የብዙ ሰሓቦችና ቀደምት ዑለማዎችና የዚህ ዘመን ዑለማዎች አባባል ነው። ተውባ እንጂ ኢስቲግፋር እንጂ ደጋግ ስራዎችን ማብዛት እንጂ ቀዳ ፋይዳ ቢስ ነው ያሉት። ለምሳሌ ከሰሓቦች መካከል ይህን አባባል የያዘው ማን ነው ብንል ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ ልጁ ዓብድላህ ብን ዑመር፣ ወሰዕድ ብን አቢ ወቃስ፣ ወሰልማን አልፋሪሲይ፣ ወዓብድላህ ብን መስዑድ፣ ወልቃስም ብን ሙሐመድ ብን አቢ በክር፣ وبديل العقيلي ومحمد بن سيرين ومطرف بن عبد الله وعمر بن عبد العزيز، وقال به داود الظاهري وابن حزم، واختاره شيخ الإسلام ابن تيمية والشوكاني ورجحه من المعاصرين። ከዚህ ዘመን ዑለማዎች ኢማም አልባኒ፣ ኢማም ናስር ዲን አልአልባኒዩ ወብኑ ባዝን ወብን ዑሰይሚን ወሌሎችም በርካታ ዑለማዎች የዚህ አይነት ሰው ሆን ብሎ ሰላቱን በዚህ አይነት ሁኔታ በስንፍና፣ በጨዋታ፣ በምን በምን ያሳለፈ ሰላት ያለፈበት ቀዳ ባቡሽ የለም፣ ሰላት ቀዳ የለው። ነስአሉላህ ሰላማ። እውነተኛ ተውባ ያስፈልገዋል። እውነተኛ ተውባ ሸርጦቹን ታውቁታላችሁ። ቅድም እንዳልነው በሰራው ስራ ላይ መጸጸት አለበት። እንደገና ደግሞ ሁለተኛ ይህን ነገር ላለማድረግ ቁርጠኛ አቋም መያዝ፣ ለአላህ ብሎ መቶበት፣ እንደገና አላህ እንዲታረቀው አላህን መለመንና ደጋግ ስራዎችን አብዝቶ አላህን መለመን ነው የሚያዋጣው። ይሄ ነው። ለዚህ ታዲያ ምንድን ነው ማስረጃው ሊባል ይችላል። ማስረጃው ምንድን ነው? ይሄ አባባል ሌሎቹ ቀዳ ያድርግ ብለዋል፣ እነዚህ ደግሞ አያደርግም ያሉት ማስረጃቸው ምንድን ነው ቢባል አላህ ስብሓነሁ ወተዓላ ምን ይላል? إن الصلاة كانت على المؤمنين كتابا موقوتا። ሰላት በምእመናን ላይ በጊዜ የተገደበች ግዴታ ናት ይላል አላህ ጀለ ጀላሉሁ። በሱረቱ ኒሳ 103ኛው ላይ አላህ ስብሓነሁ ወተዓላ እንደዚህ ብሏልና ምን አሉ? الصلاة وقتت بوقت لا يجوز الخروج عنه إلا بدليل። ሰላት በጊዜ የተገደበች ነች። ይሄን ጊዜ አሳልፎ በሌላ ጊዜ ለመስገድ ደግሞ ማስረጃ ያስፈልጋል። ሆን ብሎ ያሳለፈ ደግሞ ማስረጃ የለውም። ማስረጃ ያለው ቅድም የተመለከትነው ሐዲስ ተኝቶና ረስቶ ያሳለፈ ማስረጃ አለው፣ ጊዜው እንኳን ቢያልፍ። እንደዚህ አይነቱ የተሳነፈው ደግሞ ወይ ደግሞ ችላ ብሎ ያሳለፈ ማስረጃ ስለሌለው ቀዳ አያደርገውም ፈጽሞ። ሁለተኛው የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው። መን ነሲየ ሰላተን ፈልዩሰሊሃ ኢዛ ዘከረሃ ላ ከፋረተ ለሃ ኢላ ዛሊክ። ሌላው ደግሞ ፈልዩሰሊሃ ኢዛ ዘከረሃ ላ ከፋረተ ለሃ ኢላ ዛሊክ የሚለው ሐዲስ ነው። ማለትም ኢዛ ተባጠ አን አዳኢሃ ባዕደ ዚክሪሃ ፈኢነሃ ለይሰ ለሃ ከፋረቱን فكيف بمن تركها عمدا دون نسيان ولا نوم فهذا من باب أولى ليس له كفارة ولا ينفعه قضاؤها አሉ። አሁን ይሄ ራሱ ተኝቶ ያሳለፈው ሰው፣ አሁን እችንም ልብ በሉ። አሃ ተኝተሽ እንቅልፍሽን ስትለሸልሽ ቆይተሽ እሰግዳለሁ ማለት እንደማያዋጣ አወቅን። መቼ ነው ለማን ነው ሰላቱ ቀዳ መደረግ ያለበት? ሰዓቱንም ሞልቶ alarm ሞልቶ ሳያስታውሰው ሳያውቅ ቢያጠፋውና እንቅልፉን ቢቀጥል የቀሰቀሰውም ሰው የለ፣ ይሄ ተነስቶ ይሰግዳል። መቼ? በፈለገው ሰዓት? ላ ላ ላ ላ። ይሄ ጊዜውም አሁንም እንደተነሳ ወዲያው ባይሰግድ ይሄም ፋይዳ ቢስ ነው መስገዱ። فليصلها إذا ذكرها ብለዋል። ልክ እንደተነሳ እንዳስታወሰ ከንስያኑ ከመርሳቱ ይስገዳት ነው ያሉት ሰለላሁ ዐለይሂ ወሰለም። ስለዚህ ወዲያውኑ ተነስተህ ቀዳውን የምትሰግደው። ጀዛኩሙላሁ ኸይረን። ግልጽ ነው፣ ግልጽ አይደለም? ግልጽ ነው፣ ግልጽ አይደለም? ግልጽ የሆነላችሁ like በማድረግና ለሌሎች share በማድረግ ግለጹልኝ። እቀጥላለሁ፣ ገና ይቀራል። ይህን channel subscribe ያላደረጋችሁ subscribe አድርጉ። ለሌሎችም እንዲተላለፍ ይሄ ቪዲዮ like አድርጉት በተቻለ መጠን። ጀዛኩሙላሁ ኸይረን። እቀጥላለሁ። አልጨረስኩም፣ አልጨረስኩም። ግልጽ ነው ኢንሻአላህ። አዎ ዛሬ ይህንን እየሰማችሁ ያላችሁ ኢንሻአላህ ደግማችሁ እንደማትጠይቁ ተስፋ አደርጋለሁ። እናም እብኑ ሐዝም ሰፊ የሆነ ትንተና በዚህ ላይ ሰጥተዋል፣ እናልፈዋል። ምን አሉ ኢብን ተይሚያ? ሸውካኒ፣ ኢማም ሸውካኒ ረሂመሁላሁ ምን አሉ? وقال ابن تيمية፣ እብን ተይሚያ እንደዚህ አሉ፣ والمنازعون لهم يعني القائلين بالقضاء ليس لهم حجة قط يرد إليها عند التنازع። አሁን ልብ በሉ፣ ቀዳ ማድረግ ይችላል ያሉት ማስረጃ የላቸውም። ክርክር ቢነሳ ድርድር ቢነሳ ቀዳ ያደርጋል ያሉት ማስረጃቸው ሚዛን ደፊ አይደለም፣ ተቀባይነት ያለው አይደለም፣ ልንንተራስበት የምንችል ማስረጃ የላቸውም ነው ያሉት። አብዛኞቹ ምን ይላሉ? ይቻላል የሚሉት لا يجب القضاء إلا بأمر جديد وأكثرهم يقولون لا يجب القضاء إلا بأمر جديد وليس معهم هنا أمر። አሁን ለምሳሌ ቀዳ ማድረግ ይችላል ያሉት ማስረጃ የላቸውም። ነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም አይደለም የፈቀዱት፣ የፈቀዱት ለረሳ፣ ለተኛና ለመሳሰሉት ነው። ታዲያ እነዚህ ከረሱት ውስጥ አይመደቡም። ሆን ብለው ነው ይህን ሰላት በስንፍናና በቸልተኝነት ነው ያሳለፉት። ቀዳ ማድረግ አይችሉም ተውባ ከማድረግ ውጪ። እናም ታዲያ ሌሎ እንደዛ ቀዳ ያድርጉ ያሉት ማስረጃቸው ደካማ ነው። ኢማም እብን ተይሚያ፣ ኢማም እብን አልቀይም ረሕመቱላሂ ዐለይህ በኪታባቸው ሰላት በሚለው ውስጥ ሰፊ የሆነ ትንተና አድርገውታል። አላህ ስብሓነሁ ወተዓላ ይለፋቸውና እናም በዚህ ሁኔታ ላይ ፈራጅሑ ይላሉ ሚዛን ደፊው አባባል ወላሁ አዕለም፣ እውቀት ለአላህ ነው። አነ ልዓሚደ ላ የቅዲ ሰላተ፣ ሆን ብሎ ያሳለፈ ሰው ሰላቱን ቀዳ አያደርገውም። ወኢነማ የጅቡ ዐለይህ ልእስትግፋሩ ወተውባ፣ በሱ ላይ ግዴታ የሆነው ተውባ ማድረግና ወደ አላህ ስብሓነሁ ወተዓላ ተመልሶ ሁለተኛ ይህን አይነት ድርጊት ላለመድገም በሰራው ላይ ጥፋት ላይ በመጸጸት አላህ እንዲታረቀው አላህን መለመን ነው ለአላህ ስብሓነሁ ወተዓላ ብሎ። وإنما يجب عليه القضاء والاستغفار. وقد أطال ابن القيم رحمه الله البحث في هذه المسألة ومناقشة أدلة الفريقين في كتابه القيم الصلاح فليرجع أو فليراجع للفائدة، ፋይዳውን የፈለገ እሱን ኪታብ መመልከት ይችላል አሉ። እሺ፣ እብን ተይሚያ ረሕመቱላሂ ዐለይህ ነገሩን አጠቃላይ ደስ በሚል ግልጽ በሆነ መልኩ conclude ሲያደርጉት ምን አሉ? والذين أمروه بالقضاء من العلماء لا يقولون إنه بمجرد القضاء يسقط عنه الإثم። ተመልከቱ፣ አሁን ተመልከቱ፣ ሰላቱን ቀዳ ማድረግ ይችላል ያሉት እነሱ ራሳቸው ቀዳ አድርጎ ይተው አይደለም ያሉት፣ አላሉም እንደዛ። ከዛ የበለጠ ነገር ነው ያሉት። ልብ በሉ ይህን ነገር። ቀዳ ማድረግ ይችላል ያሉት ራሳቸው ዝም ብሎ ቀዳ ብቻ አይደለም። ምንድን ነው ያሉት? إنه بمجرد القضاء يسقط عنه الإثم፣ ቀዳ ስላደረገ ኃጢአቱ ይቀርለታል አላሉም። ምን አሉ? بل يقولون بالقضاء يخف عنه الإثم፣ ኃጢአቱ ቀለል ይልለታል። የግዴታ ተውባና እስትግፋር ማድረግ አለበት ማለት ነው። وأما إثم التفويت وتأخير الصلاة عن وقتها فهو كسائر الذنوب التي تحتاج إما إلى توبة وإما إلى حسنات ماحية። ማለት ምን ማለት ነው? ይሆናል ያሉት ራሳቸው ተውባ ያስፈልገዋል። ደጋግ ስራዎችን አብዝቶ ይሄ ስራ ይሄ ኃጢአት ይታለፍለት ዘንድ አላህን መለመንና ደጋግ ስራዎችን ሐሰናቶችን መስራት አለበት ነው ያሉት። ስለዚህ አላህ ይለፈን፣ አላህ ይታረቀን። በተለይ ሰላት አልፈጅርን ሆን ብለው የሚያሳልፉ ወንድሞች አንዳንዶቹ ምናልባት በሳምንት የሚሰግደው ወይ አንድ ቀን ነው ወይ ሁለት ቀን፣ ያለበለዚያ የቀሩትን ቀናቶች ጊዜውን አሳልፎ ነው የሚሰግደው። እንደዚህ አይነት ሰው ኻቲማው እንዳይበላሽበት ይፈራለታል። መጥፎ ኻቲማ ላይ መጨረሻው እንዳይበላሽ፣ አሟሟቱ እንዳይበላሽ ይፈራለታል። ለምን? ስንፍና ነው። በሽታ እስካልሆነ ድረስ። በሽታ ከሆነ እንግዲህ በሽታ በሽታ ነው። አንዳንድ ሰው በሽታ አለበት፣ የሚጥል በሽታ አለበት። የተለያዩ መድኃኒቶች ይወስድና ለምሳሌ ይጫጫነዋል በመሳሰሉት፣ ወላሁ አዕለም። ነገር ግን እኔ የምላችሁ አደራ የምላችሁ ነገር አሁንም ደግሜም ደጋግሜም የምላቸው ሁሌም አደራን የምንባባለው ነገር ምንድን ነው? አንተ አንቺ እንቅልፍ የሚጫንሽ እንቅልፍ የሚጫንህ አይነት ሰው ከሆንክ ምን ታደርጋለህ? ሰላትህን ለሱቢ ሰላት በተለይ alarm አንዴ አይደለም ሁለቴም ሶስቴም ሙላ። አልፎም ተርፎ ለጓደኞችህ፣ ለጓደኞችሽ፣ ለጎረቤት አደራ በሉ፣ ይቀስቅሱሽ። እንዴ ወንድም እህቶች እኮ ሌይል ሰላትን ለመስገድ ነው አሁን አደራ የሚባባሉት። ቀስቀሽኝ ቀሰቅስሻለሁ፣ ሌይል ሰላትን ለመስገድ ቀስቅሰኝ እቀሰቅስሃለሁ፣ ሌይል ለመስገድ ነው። ሌሎቹ ሰነፎች ደግሞ ሱቢ ሰላትን እራሱ ቀስቅሰኝ ቀስቅሽኝ አይባባሉም። ምን አይነት ስንፍና ቢሆን ነው? ነስአሉላህ ሰላመተ ወልዓፊያ። አላህ ሂዳያውን ይስጣቸው፣ አላህ ያሳያቸው መንገዱን። ማድረግ ካለብን ነገሮች ለእንቅልፍ ለመነሳት አንደኛ ነገር በጊዜ መተኛት ነው። ምናልባት አንዳንድ ወንድሞች፣ አንዳንድ እህቶች በስራ ምክንያት ቶሎ ላይተኙ ይችላሉ። እንደዚህ አይነት ሰዎች ጥንቃቄ ማድረግ ያስፈልጋቸዋል። አደራ ማለት ለጓደኛ፣ okay፣ alarm መሙላት፣ ሞባይልህን ያለ መዝጋት፣ ሰው ሲደውል እንድትነቃ silent እንዳታደርግ፣ ጓደኛ ጓደኛ ሲደውልልህ ለመመለስ እንዲያመችህ silent እንዳታደርግ። በዚህ አይነት ሁኔታ ትለማመዳለህ። ኢንሻአላህ ሰላተል ፈጅር አያልፍህም። የትኛውም ሰላት እንዳያልፍ ሰበብ ይሆናል። ሌላው ጥሩ ጥሩ የሆኑ application ኦችን ፈልገን ለሰላት የሚቀሰቅሱንን ሰላት የሚያስታውሱንን መምላት እንዳንረሳ። ስለዚህ ጀዛኩሙላህ ኸይረን። ሰላትን ቦታ ስጧት። ሰላት እጅግ በጣም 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 አላህ ሱብሓነሁ ወተዓላ ትልቅ ቦታ የሰጣት ኢባዳ ነች። ለዚህም ነው አላህ ሱብሓነሁ ወተዓላ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ ሰማይ አንስቷቸው ነው እኮ ጅብሪልን ልኮ ከመካ ወስዷቸው ቤተል መቅደስ ሄደው እዛ አብረው ሰግደው ወስዷቸው ወደ ሰማይ አላህ ሱብሓነሁ ወተዓላ ከሰባቱ ሰማያት በላይ አንስቷቸው እዛ ነው ግዴታው ለነቢ ሰለላሁ ዐለይሂ ወሰለም። ጅብሪል ራሱ አልተገኘም። በቀጥታ ነው አላህ ሱብሓነሁ ወተዓላ ትዕዛዙን የሰጣቸው ለነቢ ሰለላሁ ዐለይሂ ወሰለም። የነገሩን ከባድነት ያሳያል። የነገሩን እጅግ አንገብጋቢነት ያሳያል። የነገሩን እጅግ አስፈላጊነት ያሳያል። የነገሩን ትልቅ ቦታ ልንሰጥ እንደሚገባን ያሳያል። ነገሩ ሰላት ነው። ሰላት ባንተና በአላህ መካከል እጅግ በጣም የሚያቆራኝ የሚያስተሳስርን ትልቅ ኢባዳ ነው። በአላህና በአንተ መካከል ያለው ጠንካራ ዘለበት ነው፣ ጠንካራ ገመድ ነው። አትበጥሰው። አላህ ያበርታን። አላህ ሱብሓነሁ ወተዓላ መንገዱን ያሳየን። አላህ ሱብሓነሁ ወተዓላ የሰላትን ጥፍጥና የምንቀምስ ያደርገን፣ እኔንም እናንተንም ወንድሞቼን፣ እህቶቼን፣ ልጆቼ። አላህ የሰላትን ጥፍጥና ከቀመሱና ከወደዱ ምርጥ ባሮቹ መካከል ያደርገን። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። በርቱ በሰላታችሁ ላይ፣ ሰላታችሁ ላይ ተበራቱ። በርቱ፣ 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 በርቱ። ሰላት ቀልድ አይደለም። ሰላት ላይ የተበራታ ሌላን ነገር ይጠባበቃል። ሰላቱን ቸል ያለ ዲኑን ሁሉ ቸል ይላል። እስቲ ሰላት ሰግዶ እዚህ ጋር ሳልረሳው ማስታውሳችሁ ነገር ምንድን ነው? አንዳንድ ሰው ሰላቱ የሚሰግደው በረመዳን ብቻ ነው። ከዛ ውጭ አይሰግድም። ጾሙ ትክክል ነው፣ ትክክል አይደለም ብለዋል ዑለማዎች። ተውባ አድርጎ ከዛ ከቀጠለበት ይቀበልለታል። ካላደረገ ዋጋ ቢስ ነው። አንዳንዱ የሚሰግደው ጁምዓ ቀን ብቻ ነው። አንዳንዱ የሚሰግደው ጁምዓ ቀን ብቻ ነው። ነስአሉላህ ሰላማ፣ አላህ ሰላም ያደርገን። አላህ ሰላምና በኸይር እንደዚህ አይነት ሁሉ በላ ውስጥ አያስገባን፣ ያሳልፈን። እናም እንበርቱ። የምታገኟቸው ወንድም እህቶቼን ቀዳ እንዴት ማድረግ እንዳለባቸው በዚህ መልክ መሆኑን ይወቁ። በተለይ መጀመሪያ ላይ ቀዳ ያለፈን ሰላት ቀዳ እንዴት ነው የምናደርገው የሚለውን ነግሬያችኋለሁ። ሰፊ ትንተና አድርጌበታለሁ። ልብ ብላችሁ ቪዲዮውን ደግማችሁ ደጋግማችሁ ተከታተሉ።
Subscribe በማድረግ ቤተሰብ ይሁኑ።